ሰላም ጤና ይስጥልን ውድ የአርመን ሚዲያ ቤተሰቦች፣ የዕለቱን መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን። የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው ሲሉ አቶ ጌታቸው ረዳ ተናግረዋል። መንግስት ከውጭ በሚመጡ 38 ዕቃዎች ላይ የውጭ ምንዛሬ ክልከላ መመሪያ ወጣ። አዲስ አበባ በህገ ወጥ መንገድ ወደ ኦሮሚያ ተስፋፍታለች ሲል ኦፌኮ አማረረ። ፍርድ ቤት የተጠርጣሪ ዋስትና መብቱ እንዲከበር የሚሰጠው ውሳኔ ፖሊስ ይግባኝ የሚልበት የህግ አግባብ የለውም ተባለ። የውጭ መረጃዎችም አሉን። አብራችሁን ቆዩ። የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው ሲሉ አቶ ጌታቸው ረዳ ከሰዋል። ዓለም ለትግራይ ጦርነት ትኩረት አልሰጠም ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት ቃል አቀባይ አቶ ጌታቸው ረዳ ጦርነቱ በተለያዩ ግንባሮች ተባብሶ መቀጠሉን ገልጸዋል። ጦርነቱ ተባብሶ በቀጠለበት በዚህ ወቅት ላይም በትግራይ የሚኖር ሰላማዊ ህዝብ ህይወት አደጋ ላይ ወድቋል የሚሉት አቶ ጌታቸው ዓለም አቀፍ ስምምነቶች የጣሰ ያሉትን ጦርነቱ ቢቀጥልም ዓለም አቀፍ ማህበረሰብ ለትግራይ ትኩረት አልሰጠም ብለዋል። አቶ ጌታቸው በመግለጫው ዓለም አቀፉ ማህበረሰብ ለእኛ ሲል ሳይሆን ለራሱ እሴቶች ሲል መሟገት ባለበት ጉዳይም እየተሟገተ አይደለም ብለዋል። መወቀስ አለባቸው፣ ለዩክሬን የሚሰጡት ቅንጣት ያክል ለእኛ ቢሰጡ የተሻለ ነገር መስራት ይችሉ ነበርም ብለዋል። የትግራይ ክልላዊ መንግስት የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል የገለጹት ቃል አቀባዩ ይሁንና በአፍሪካ ህብረት ገለልተኝነት ላይ ጥርጣሬ እንዳላቸው ተናግረዋል። የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው ሲሉ የገለጹ ሲሆን በህብረቱ የሚመራው የሰላም ሂደት ግን መቀጠሉን ጠቁመዋል። የሰላም ሂደቱ እንዳለ አውቃለሁ፣ የሚቀጥል ሂደት አለ። ዋናው ትኩረታችን ግን እሱ አይደለም። ሂደቱ መኖር ካለበት የተኩስ አቁም ስምምነት መቅደም መቻል አለበት ብለዋል። ይህ በእንዲህ እንዳለ በአማራ ክልል የምዕራብ ጎንደር ዞን አስተዳደር በመተማ ወረዳ ጉባኤ በሚባል ስፍራ ለሽብር የተዘጋጁ ያላቸውን 40 ቦምቦችን በቁጥጥር ስር ማዋሉን አስታውቋል። የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታውን ቢሆነኝ ትናንት ምሽት ለጥፋት የተዘጋጁ ያሏቸው ቦምቦች ከሁለት ተጠርጣሪዎች ጋር በፖሊስ ቁጥጥር ስር ውለው ጉዳያቸው ይጣራ መሆኑን ገልጸዋል። የአማራ ክልል ፖሊስ በፌስቡክ ገጹ የመተማ ወረዳ ፖሊስ የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ቸኮል ወርቄን ጠቅሶ ባሰራጨው መረጃ ምዕራብ ጎንደር ዞን በመተማ ወረዳ በማጥቢያ ንዑስ ወረዳ ጉባኤ ቀበሌ የቅማንት ታጣቂዎች ቡድን ከህወሓት ጋር በመሆኑ ለሽብር ተግባር ሊያውሉት የነበረ በቁጥር 40 ኤፍአይ በሚባል የሚታወቁ ቦምቦችን ከሁለት ተጠርጣሪዎች ጋር በህዝብ ጥቆማና በጸጥታ ኃይሉ ክትትል በቁጥጥር ስር ውለዋል። በዚሁ ዞን መተማ ወረዳ ለ2 ዓመት የታጣቂዎች ምሽግ ሆነው ሲያገለግሉ የነበሩ ቦታዎችን የመንግስት ኃይሎች ባለፈው እሁድ መቆጣጠራቸውን መዘገባችን ይታወሳል። መንግስት ከውጭ በሚመጡ 38 ዕቃዎች ላይ የውጭ ምንዛሬ ክልከላ መመሪያ ወጣ። መንግስት ላልተወሰነ ጊዜ በሚል በገንዘብ ሚኒስቴር በኩል ለብሔራዊ ባንክ በላከው መመሪያ የውጭ ምንዛሬን እገዳው በተወሰኑ ከሀገር ውጭ በሚገቡ ዕቃዎች ላይ ማድረጉ ተሰምቷል። በዚህም መሰረት የኢትዮጵያ ብሔራዊ ባንክ ትናንት ጥቅምት 4 ቀን 2015 በሰጠው መግለጫ የህገወጥ የምንዛሬ ገበያውን ይበልጥ ለማውረድ በማሰብ በ38 ምርቶች ላይ የውጭ ምንዛሬ እገዳ መጣሉን ገልጿል። የውጭ ምንዛሬ ካለ ወደ አገር ውስጥ የሚገቡ ዕቃዎች እንደማይኖሩ ታውቋል። ወደ አገር እንደማይገቡ እገዳ ከተደረገባቸው ምርቶች ውስጥ ተሽከርካሪዎች እንደሚገኙበትም ተነግሯል። በዚህ ገደብ ውስጥ ከተካተቱ ምርቶች መካከል ከረሜላዎች፣ ብስኩቶች፣ የለስላሳ መጠጦች፣ ሳሙኖች፣ ሽቶችና የመሳሰሉት ይገኙበታል። ከሞተር ነክ ምርቶች የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች የተካተቱ ሲሆን ይህ እገዳ በኤሌክትሪክ የሚሰሩ ተሽከርካሪዎችን እንደማይመለከት ገልጿል። ከዛሬ ጀምሮ ተግባራዊ የሚደረገው እገዳ የሚቆየው ላልተወሰነ ጊዜ መሆኑንም የተገለጸ ሲሆን እገዳ የጣለባቸው ምርቶች ለማስገባት የውጭ ምንዛሬ መጠየቅ እንደማይቻልም ተነግሯል። ይህ ክልከላ የኮንትሮባንድ ህገወጥ የንግድ ዝውውርን እንዳያስፋፋ ስጋት አሳድሯል። አዲስ አበባ በህገወጥ መንገድ ወደ ኦሮሚያ ተስፋፍታለች ሲል ኦፌኮ አማረረ። ኦሮሞ ፌዴራል ኮንግረስ ወይም ኦፌኮ ባወጣው መግለጫ የአዲስ አበባና የኦሮሚያ አስተዳደሮች ያጸደቁትን የአስተዳደር ወሰን በኦሮሞ ሕዝብ ላይ ታሪካዊ በደል ፈጻሚ ነው ብሎታል። ለዘመናት ሲነሳ የቆየ ያለውን የኦሮሞ ሕዝብ ጥያቄን አይመልስም ያለው መግለጫው ውሳኔ የሕዝቡን መሰረታዊ ጥያቄ ይመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና በመስጠት የህጋዊነት ካባ ለማልበስ ያለመ ነው ብሏል።
ኦፌኮ የራሱን የባለሙያዎች መድቦ ድንበሩን እንዳስጠና ሰነድና ማስረጃዎችን ማሰባሰቡን በመግለጫው ገልጿል። የኦሮሞ ፌዴራል ኮንግረስ ዋና ጸሐፊ አቶ ጥሩነህ ገመታ ፓርቲያቸው ጥናቱን ያደረገው የአዲስ አበባ መስተዳደርና የኦሮሚያ ክልል የደረሱበትን ውሳኔ ብዙ ያልመሰለው ጥያቄ ስላለ ነው ብለዋል። ፊንፊኔ ማናት፣ በሀብትነት በይዞታነት የማን ሕዝብ ናት የሚለውን ያልመለሰ ነው ሲሉም በልማት ተብሎም ይሁን በሌላ መንገድ ለተፈናቀሉ ሰዎች ልጆች ይሁን እናቶች ለማኝ ለሆኑበት፣ አባቶችም ዘበኛ ለሆኑበት፣ ለአፈናቃዮች ገረድ የሆኑበትን ሁኔታ ምንም ያላነሳ በመሆኑ ነው ጥናታችን ትኩረት አድርጎ የሰራው። እነዚህ መታረም እንዳለባቸው ድንበር እናካላለን ያሉት መጀመሪያ ትኩረት ተሰጥቶ ያልጠየቀና ቢጠየቅም እንኳን ሶስተኛና አራተኛ ደረጃ ላይ የሚገኝ መሆኑን ግልጽ ለማድረግ ነው ጥናት ያደረግነው ብለዋል። ኦፌኮ በመግለጫው አዲስ አበባ በህገወጥ መንገድ ወደ ኦሮሚያ የተስፋፋችው 11,000 ሄክታር ብቻ ነው በማለት አሁን ከተማዋ ካለችበት 54,000 ሄክታር ላይ በመቀነስ 43,000 ሄክታር ስፋት እንዳላትና እውቅና በመስጠት በኦሮሞ ሕዝብ ላይ ታሪካዊ በደል ፈጽመዋል ብለዋል። የፊንፊኔ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ሕዝብ ከከተማዋ ሊያገኝ የሚገባውን ጥቅም በመከልከሉ ኢ መንግስታዊ ተግባር ስለሆነ ብቃት ባላቸው ባለሙያዎች በአፋጣኝ ተጠንቶ ለደረሰው ጉዳት ካሳ ከነወለዱ ለኦሮሞ ሕዝብ እንዲከፍል እንጠይቃለን ሲል ባወጣው መግለጫ አካተዋል። ፍርድ ቤት የተጠርጣሪ ዋስትና መብቱ እንዲከበር የሚሰጠው ውሳኔ ፖሊስ ይግባኝ የሚል የሕግ አግባብ የለውም ተባለ። የስር ፍርድ ቤት ተጠርጣሪዎች እንዲፈቱ የሚሰጠውን ውሳኔ አለመከበሩን የዜጎች ፍትህ የማግኘት መብትን እንደሚጋፋ አንድ የሕግ ባለሙያ ተናገሩ። የፌዴራል የፍትህ ሚኒስቴር በበኩሉ አላግባብ የሚወሰኑ ካሉ ሕጉ በሚያዘው መሰረት ለማረም ዝግጁ ነኝ ብሏል። ሰሞኑን በጋዜጠኞች ላይ ያጋጠመውን ጨምሮ በተለያዩ ጊዜያት ፖሊስ የስር ፍርድ ቤት የዋስትና መብት ውሳኔዎችን እየጣሰ እንደሆነ በሰፊው ይነገራል። የዋስትና ጥያቄ ለበላይ ፍርድ ቤት ይግባኝ የሚል የሆነ እንኳን መጀመሪያ የስር ፍርድ ቤት ውሳኔ ተከብሮ መሆን እንዳለበት የሕግ አማካሪና ጠበቃ አቶ ሞላሌ መለሰ ገልጸውልናል። አንድ ተጠርጣሪ በስር ፍርድ ቤት የዋስትና መብቱ እንዲከበር የሚሰጠው ውሳኔ ፖሊስ ይግባኝ የሚልበት የሕግ አግባብ የለውም ሲሉ ብዙዎች ይከራከራሉ። በጉዳዩ ላይ በፌዴራል የፍትህ ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ አወል ሱልጣን እንደሚሉት የስር ፍርድ ቤት የዋስትና ውሳኔ እንደ ማንኛውም የፍትሐ ብሔር ጉዳይ ሁላ በእግድ የሚቆይ ለበላይ ፍርድ ቤት አቤት ብሎ ማሳገድ ይችላል ብሏል። ፖሊስ በፍርድ ቤት የሚሰጠውን የዋስትና መብት ውሳኔ በይግባኝ የማሳገድ የሕግ ድጋፍ የለውም ተብሎ በሕግ ባለሙያዎች የሚቀርበው ሐሳብ እንደማይነቅፉ የገለጹት አቶ አወል ፍርድ ቤት የሰጠበትን የዋስትና መብት ፖሊስ ይዞ መቆየት አይችልም። ነገር ግን በውሳኔው ከተሰጠ በኋላ ፖሊስ ወዲያውኑ የውሳኔ ግልባጭ ይዞ ለበላይ ፍርድ ቤት አቤት በማለት የእስር ውሳኔ በእግድ እንዲቆይ መጠየቅ ይችላል። ጉዳዩን የቀረበለት ፍርድ ቤትም ጉዳዩ መርምሬ ውሳኔ እስክሰጥበት ድረስ የቀረበውን የእግድ ትዕዛዝ ጥያቄ እቀበለዋለሁ ማለት ይችላል ብለዋል። ወደ ውጭ ዜናዎች እናልፋለን። 1.4 ሚሊዮን ህጻናት ለምግብ እጥረት ተጋልጠዋል ተብሏል። ደቡብ ሱዳን ውስጥ ዕድሜያቸው ከ5 ዓመት በታች የሆኑ 1.4 ሚሊዮን ገደማ ህጻናት በምግብ እጥረት እየተንገላቱ መሆኑን የብሪታንያው ህጻናት አድን ድርጅት አስታውቋል። ድርጅቱ ይፋ እንዳደረገው በተለይ ባለፉት ጥቂት ወራት ውስጥ በጎርፍና በማህበረሰቦች መካከል ባለው ግጭት ምክንያት ችግሩ ተባብሷል። ከዚህም ሌላ የልጆችና የሴቶች በወባ መያዝ እንዲሁም በእባብ የመነደፍ ችግር ከወትሮ መጨመሩን አመልክቷል። እንደ ድርጅቱ መግለጫ ከሆነ የጎርጎሮሳውያን 2011 ዓመተ ምህረት ወዲህ ራሷን በቻለችው ደቡብ ሱዳን የራብ ቀውሱ እጅግ ከፍቷል። የሀገሪቱን ገንዘብ የመግዛት አቅምም እጅጉ መዳከሙን የገለጸው የዓለም የምግብ ድርጅት ባለፈው መጋቢት ወር 11 ሚሊዮን ከሚሆነው የደቡብ ሱዳን ሕዝብ 70% የሚሆነው በተፈጥሮ አደጋዎችና በግጭቶች ምክንያት ለከፋ ራብ እንደሚጋለጥ አስጠንቅቆ ነበር። በተያያዘ ዜና ሶማሌ ውስጥ ከ500 ሺህ በላይ ሕፃናት በምግብ እጥረት ለሞት አደጋ መጋለጣቸውን ተመድ አስታውቋል። የረድኤት ተቋማት ባካሄዱት ቅኝት በተለይ ድርቅና ግጭት በጠናበት በማዕከላዊ ሶማሊያ ልጆች ለከፋ የምግብ እጥረት መጋለጣቸውን ሮይተርስ ዘግቧል። የአሜሪካ ምርጫ ተከትሎ የተነሳውን ነውጥ የሚመረምረው ቡድን በትራምፕ ላይ መጥሪያ ሊቆርጥባቸው ነው። ባለፈው ዓመት የአሜሪካ ምርጫን ተከትሎ የተነሳውን ነውጥ ለመመርመር በሕግ መወሰኛ ምክር ቤት አባላት የረቀቀውንና 9 አባላት ያሉት መርማሪ ኮሚሽን ትናንት ምሽት ምርመራውን አጠናቋል።
በዚህም የመጨረሻ ነው በተባለ የምርመራ ውጤት የመርማሪ ኮሚሽን አባላት በትራምፕ ላይ መጥሪያ እንዲቆርጥና ስለሆነው ነገር ሁሉ ቃል እንዲሰጡ በሙሉ ድምፅ ወስነዋል። ለፈጸመው ተግባር ምላሽ እንዲሰጥ ግድ ይላል ብለዋል የቢቢሲው ዲሞክራት ወኪልና የመርማሪ ሸንጎ ሊቀመንበር የሆኑት ቤኒ ቶምሰን። ትራምፕ መጥሪያቸውን ቸል ካሉ ክስና እስር ይጠብቃቸዋል። ይህ መርማሪ ሸንጎ የትራምፕ ነውጠኛ ደጋፊዎች ካፒቶል ሂልን ሰብረው ያደረሱትን ጥፋት ሲመረምር ድፍን ዓመት አልፎታል። በዚህ ሸንጎ ከ9 አባላቱ ሁለቱ ሪፐብሊካን፣ ሰባቱ ደግሞ ዲሞክራቶች ናቸው። የመርማሪ ኮሚሽኑ አባላት ትራምፕ መጥሪያ ተቆርጦላቸው ቃላቸውን እንዲሰጡ የወሰኑት ያለምንም ተቃውሞና ድምፀ ታቅቦ በሙሉ ድምፅ ነው። ለትራምፕ መጥሪያ በሚቀጥሉት ጥቂት ቀናት ውስጥ ተቆርጦ ይሰጣቸዋል። ዶናልድ ትራምፕ ይህን የመርማሪ ኮሚሽን ውሳኔ ፖለቲካ ብለውታል። አሜሪካውያን በዲሞክራቶች ቀሽም አመራር በተማረሩበት ወቅት የፖለቲካ ነጥብ ለማስቆጠር የተቀነባበረ ነው ብለዋል። የኔን ምስክርነት ከፈለጉ ለምን በምርመራ መጀመሪያ አልጠየቁኝም ብለዋል ትራምፕ። ዶናልድ ትራምፕ በ2024 በድጋሜ ለፕሬዝዳንትነት ለመወዳደር ፍላጎት እንዳላቸው ፍንጭ ሰጥተዋል። ውድ ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን።